የጥቅምት መድኃኔዓለም ክብረ በዓል አብረን እንዳከበርን አስባለሁ። ሁላችሁም እንተዋወቃለን። እንኳን ለዚህ ሰዓት አደረሰን። እግዚአብሔር አምላክ የተመሰገነ ይሁን። በነገራችን ላይ እድለኞች ናችሁ። ለምንድን ነው ብትሉኝ፣ እንዲህ አይነት ስልጠና የሚሰጠው ትራንስፖርት አውጥቶ፣ ረጅም ጉዞ ተጉዞ፣ ብዙ ደክሞ ነው። እናንተ ግን እዚሁ ቦታ በተጨማሪ ደግሞ ብዙ ሰው የሚፈልጋቸው በቤተሰባቸው ላይ በሕይወታቸው ላይ ባደረባቸው ሕመም ምክንያት በብዙ ሁኔታ በዚህ በአውሮፓ ሀገር፣ በአሜሪካ ሀገር፣ በአረብ ሀገር አይደለም ፊት በቃል ብቻ ድምፅ ለመስማት የሚፈልጓቸው አባት እናንተ ጋር ናቸው ያሉ። ስለዚህ ይህን ሁሉ ያደረገ ማን ነው? እግዚአብሔር አምላክ የተመሰገነ ይሁን። ሰዓቱ ትንሽ አጠር ይላል። አንድ 20 ደቂቃ የስብከት ዘዴ ትምህርት እንማራለን። ድምፁ ምንም ችግር የለውም። የስብከት ዘዴ ትምህርት ነው የምሰጣችሁ።
Aux input mode.
ከ20 ደቂቃ ሲያልፍ ስብከት ማለት ሶስት አይነት ትርጓሜ አለው። የመጀመሪያው መልካም ዜና የሚናገር ማለት ነው። አባቶቻችን እንደምታውቁት ከዋው እደዊሆሙ ለእለ ይዜንዉ ዜና ሠናይ አይደል? የሐምሌ ጴጥሮስ ላይ ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናይ፣ ሰናይ ዜናን የሚያወሩ እግሮች ያማሩ ናቸው ብሎ እንደተናገረው ስብከት ማለት የመጀመሪያው ምን ማለት ነው? መልካም ዜና ምን የሚል? መልካም ዜና ምን የሚል? የሚናገር ማለት ነው። ሁለተኛው ደግሞ አዋጅ የሚያውጅ ማለት ነው። ሶስተኛው የሚያስተዋውቅ ማንን? እግዚአብሔርን ለሕዝቡ፣ ቤተ ክርስቲያንን ለሕዝቡ የሚያስተዋውቅ ማለት ነው ስብከት ማለት። እንግዲህ ሰባኪ ምን ማለት ነው ብንል ለእግዚአብሔር ሕዝብ የሚተላለፍ የእግዚአብሔርን መልእክት ስብከት በሰባኪው በኩል፣ ስብከት ማለት በአስተማሪው ወይም በሰባኪው በኩል ለእግዚአብሔር ሕዝብ የእግዚአብሔርን መልእክት የሚተላለፍበት። አሁን ስብከት መዋሻ መንገድ፣ ማጭበርበሪያ መንገድ፣ ማታለያ መንገድ አይደለም። የእግዚአብሔርን መልእክት ለእግዚአብሔር ሕዝብ ምን ማለት ማድረስ ማለት ነው ስብከት ማለት። አሁን ብዙ ወጣቶች እናንተ ዳዊቱን ተምራችሁ፣ ቅዳሴውን ተምራችሁ፣ ቅኔውን ተምራችሁ፣ ብዙ የቤተ ክርስቲያንን ትምህርት ተምራችሁ መድረክ ላይ ወጥቶ መስበክ ያቅታችኋል አይደል? ያቅታችኋል አይደል? ያቅታል። ነገር ግን ውዳሴ ማርያም ሳይማሩ፣ ዳዊት ሳይማሩ፣ በዚህ በዘመናዊው ትምህርት ብቻ ሰልጥነው መድረክ ላይ ወጥተው መጽሐፍ ቅዱስ የሚናገሩ ሰዎች አሉ። አሉ አይደል? ለምንድን ነው የቀደሟችሁ? ይሄ ስልጠና ስላላገኛችሁ፣ ይሄ የስብከት ዘዴውን ስልጠና ስላላገኛችሁት እንጂ ስላላወቃችሁት አይደለም። ትርጓሜውን ታውቁታላችሁ፣ ዜማውን ታውቁታላችሁ፣ ግዕዙን ታውቁታላችሁ። ይሄንን አውቃችሁ ግን መድረክ ላይ ወጥቶ የእግዚአብሔርን ቃል ማስተላለፍ፣ በ speaker ቆሞ ወንጌል መስበክ ያቅታችኋል። የሚያቅታችሁ ደግሞ ይሄ ዘዴ ስላላወቃችሁት ነው። ስለዚህ ስብከት ማለት አዋጅ ነጋሪ ማለት ነው። የእግዚአብሔርን መልካም የሆነውን ዜና የሚያደርስ ማለት ነው። እንደገናም ደግሞ እግዚአብሔርን ለሕዝቡ ማስተዋወቅ ማለት ነው።
በስብከት ውሸት አይነገርም፣ ሐሰት አይነገርም። ለእግዚአብሔር ሕዝብ የእግዚአብሔርን መልእክት የሚደርስበት ንግግር ነው። ስለዚህ ለስብከት የሚያስፈልጉ አሉ። ሰባኪ ምንድን ነው? አንደኛ መጋቢ ማለት ነው። ሰባኪ ማለት ደግሞ አንደኛው ምንድን ነው? መጋቢ፣ በሰዓቱ በጊዜው የሚያስፈልገውን ነገር ለእግዚአብሔር ሕዝብ የሚያደርስ ማለት ነው። ሁለተኛው ደግሞ አዋጅ የሚነግር ማለት ነው። ንስሐ ግቡ፣ ኃጢአታችሁ በዝቷል፣ በደላችሁ በዝቷል ብሎ ለእግዚአብሔር ሕዝብ አዋጅ የሚነግር ማለት ነው። በሶስተኛ ደረጃ ደግሞ አገልጋይ ማለት ነው። ሰባኪ ማለት መጀመሪያው ምንድን ነው? መጀመሪያው መጋቢ ማለት ነው። ምግብ ሳይሆን ቃለ እግዚአብሔርን ለሕዝቡ ምን የሚል? የሚመግብ ማለት ነው። ሁለተኛው ደግሞ አዋጅ ነጋሪ ማለት ነው። አዋጁ ምንድን ነው? ኃጢአት የሰራ፣ በደል የሰራ፣ የዋሸ፣ የገደለ፣ ያጭበረበረ ካለ ንስሐ ግባ ብሎ በሕዝቡ መካከል ገብቶ የእግዚአብሔርን ቃል የሚናገር ማለት ነው። ሶስተኛው ደግሞ አገልጋይ ማለት ነው። አገልጋይ እንግዲህ ከስር ዝቅ ብሎ ነው አይደል የሚያገለግል? አገልጋይ ማለት እናንተ ታውቁ ምን ማለት ነው? አገልጋይ ማለት አማርኛ ዝቅ ብሎ የሚታዘዝ ማለት ነው አይደል? በእግዚአብሔርና በሕዝቡ መካከል የእግዚአብሔርን መልእክት ለሕዝቡ፣ የሕዝቡን መልእክት ደግሞ ለእግዚአብሔር ያለ ምንም እረፍት በትህትና በፍቅር እሱ ፊት አውራሪ ሆኖ የሚያገለግል ማለት ነው። ስለዚህ አሁን እኛ ካህናት ማለት ሰባኪዎች ነው። ሕይወታችን ያስተምራል፣ አኗኗራችን ያስተምራል፣ አለባበሳችን ያስተምራል፣ አነጋገራችን ያስተምራል አይደለም? በቃ ይሄ ሁሉ የሚያስተምር ነው። ሻሻችን፣ ቆባችን፣ መስቀላችን፣ ነጠላችን፣ አረማመዳችን፣ አነጋገራችን ሁሉ አስተማሪ ነው። ስለዚህ አገልጋይ ማለት እኛ ክፉ የምንናገር ከሆነ፣ መንፈሳዊ ስራ ሲሰራ ወደኋላ የምንል ከሆነ አገልጋይ ሆንን ማለት ነው እንዴ? አልሆንም። ስለዚህ አገልጋይ ማለት በፍቅር በትህትና።